አገልጋይ ከሆንክ risk free የሆነ አገልግሎት የለም። የምትናገረው ነገር የማይነካው part የለም። ስለዚህ ከየትኛው ወገን መጥቶ እንደሚያጠቃ አታውቅም። ለዚህ ነው ጳውሎስ በእያንዳንዱ ቀን ሞትን እንጋፈጣለናል። ሞት ስላለ ግን መልእክት አንቀይርም። ትክክለኛ መልእክተኞች ከሆናችሁ በሰበካችሁበት ከተማ ውስጥ ምልክት እስከሚሆን ድረስ አትጠብቁም። የቀበራችሁት ነገር መንፈሳዊ ፓንጅ ስለሆነ አንድ ቀን ይፈነዳል። ወደ ተሰሎንቄ ከተማ የገቡ እነ ጳውሎስ አንድ ምሽት ነው ያደሩት። በድንጋይ እየተባረሩ ቀበሩ። ወደ ቤሪያ ገቡ። ከአንድ ከተማ ወደ ሌላ ከተማ እየተሸጋገሩ ተሰሎንቄ ከተማ የቀበሩት ያ ፓንጅ ፈንድቶ ብዙ ሰውን በልቶ ክርስቲያን አድርጓል። በከተማ ውስጥ ከሚገኙት ከተከበሩ ሴቶች መካከል ጥቂት ያይደሉ ሰዎች ስብከታቸውን ሰምቶ ወደ ጌታ ዘወር አሉ። ጠቅጠቅ አድርጎ መውጣት ነው አገልግሎት። እዛ ጋር ያለውን ስራ ጨርሰህ ስትመለስ ወርቆ ታገኛለህ። አገልግሎት ኃላፊነት መውሰድ ነው። በደህና ሰዓት እኔ ነኝ ብለህ ችግር ስመጣ አልነበርኩም አይሰራም። ከቄሳር ውጪ ሌላ ንጉሥ አለ ብሎ መስበክ በሞት ያስቀጣል። ወደ ተሰሎንቄ ከተማ የገቡት እነ ጳውሎስ ይህንን ሕግ አያውቁም? በደንብ ያውቃሉ። ያለምንም 7 ቀን ጊዜ ቀጠሮ በሞት የሚያስቀጣውን ሕግ ቀጥታ ነው የጣሱት። የምድር ነገስታቶችን ሁሉ ሰብስቦ መሾምና መሻር የሚችል አንድ ንጉሥ አለ። ንጉሥ ብቻ ሳይሆን የነገስታት ንጉሥ ነው። የጌቶች ጌታ ነው። የኃያላን ሁሉ ኃያል ነው። እነዚያ ስራ ፈቶች እነ ጳውሎስን ለማስገደል በጣም sensitive የሆነ የሕግ part ኡ የትኛው እንደሆነ ስለሚያውቁ ሌላ ንጉሥ አለ ብሎ እየሰበኩ ነው ብሎ ያችን ነው የመዘዙት። ከተሰሎንቄ እነ ጳውሎስ ወጥቶ ወደ ቤሪያ ሲገቡ አሁንም የአይሁድ መሪዎች እነዚያ ስራ ፈቶችንና ክፉ ሰዎችን ወደ ቤሪያ ላኩ። የገባችሁበትን እየገቡ የሚያውኩ ባጋንንት የተቀቡ ስራ ፈቶች አሉ። በእነዚያ ላይ ትኩረት አታድርጉ። Focus ኣችሁ በተጠራችሁበት ጉዳይ ላይ ይሁን። ዘና ብላችሁ ደግሞ ተሰማሩ። Relax አድርግ፣ አትጨናነቅ። ዘና ብለህ ተሰማራ። ነጋዴዎች አላችሁ፣ ዘና ብላችሁ ነግዱ። ተማሪዎች አላችሁ፣ ዘና ብላችሁ ተማሩ። አገልጋዮች አላችሁ፣ ዘና ብላችሁ አገልግሉ። እግዚአብሔር መንገዳችሁን ይቀድማል። የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 17 ከቁጥር 5 ጀምሮ እስከ 7 ድረስ ያለውን ክፍል አብረን እንመለከታለን። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ። ሕዝብንም ሰብስቦ ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። የመልእክት ርዕስ በተሰጠን ስራ ላይ ትኩረት እናድርግ ይላል። በተጠራበት ጥሪ ላይ፣ በተሰማራበት ስራና ዘርፍ ላይ ትኩረት ያደረገ ሰው በብዙ ጠላት ታጅቦ እያለ ውጤት ያስመዘግባል። ጠላት ወደኛ ሲመጣ በአንድ ዓላማ ነው የሚመጣው። የመጀመሪያው የጠላት ዓላማ ትኩረታችን መውሰድ ነው። በአንድ ጉዳይ ላይ ትኩረት ካደረግክ ስኬታማ ትሆናለህ። ስለዚህ ሰይጣን ደግሞ ውጤታማ እንድትሆን ስለማይፈልግ በግራም በቀኝም ድምፅ ያሰማል። ለምን? ትኩረቱን ወደዛ እንድታደርግ። እግዚአብሔር ከሰጠህ ተልእኮ ላይ ትኩረትን አንስተህ በጠላት ዓላማ ላይ ወይም ጠላት ባሰበበት ሁኔታ ላይ ዓይንን የምታሳርፍ ከሆነ ዋናው ጉዳይ እየደከመ የማይመለከት ጉዳይ ላይ ጊዜ እያጠፋ ትሄዳለህ። አጠገብ ያለውን ሰው ንገረው፣ ከዛሬ ጀምሮ በማይመለከት ጉዳይ ላይ አትሰለፍ። የተሰጣችሁን ዋናውን ጉዳይ ትታችሁ፣ ኃላፊነታችሁን ትታችሁ በማይመለከታችሁ ጉዳይ ላይ የተሰለፋችሁ ብዙ ሰዎች አላችሁ። በዚህ ምድር ስትኖሩ ውጤታማ ለመሆን ትፈልጋላችሁ? ፍሬያማ መሆን ትፈልጋላችሁ? እግዚአብሔር በሰጣችሁ ጉዳይ ላይ ትኩረት አድርጉ። በተጠራችሁበት ጉዳይ ላይ ትኩረት አድርጉ። እኛ የተጠራን ሰዎች ነን። እኛ የተላክን ሰዎች ነን። ወደ ዓለም ሁሉ ሂዱ የተባልን ሰዎች ነን። መልእክተኞች ነን። ከንቱ ሰዎች አይደለንም። ተራ ሰዎች አይደለንም። ተረት የምናወራ ሰዎች አይደለንም። እኛ በጣም ወሳኝ ጉዳይ ላይ ተልከናል። በአዲስ ኪዳን ውስጥ ያላችሁ ሁላችሁም ተልካችኋል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ከቁጥር 5 ጀምሮ በምንመለከትበት ጊዜ የእግዚአብሔር ቃል ያስረዳል። አይሁድ ግን ቀንቶ ይላል። ጳውሎስና ሲላስ ወደ ተሰሎንቄ ከተማ በገቡ ጊዜ የተሰሎንቄ ከተማ ነዋሪዎች ተናወጡ። አንድ የተቀባ ሰው ዝም ብሎ አይደለም የሚንቀሳቀሰው። እሱን የሚከተል ደመና አለ። እሱ በገባበት ከተማ ሁሉ አጋንንት ይናወጣል። እሱ በገባበት ከተማ ሁሉ ሟርተኞች ይበታተናሉ።
የተጠራና ያልተጠራ ያስታውቃል። በዚህ ቃል ትስማማላችሁ? የተጠራና ያልተጠራ ምን ይላል? የተጠራ ስመጣ ድምፅ አለው። ከተማ ውስጥ ድምፅ ይሆናል። እንደ ማንኛውም ሰው ይረግጣል፣ ግን ድምፅ አለው። የተቀባ ሰው ወደ አንድ ከተማ ሲገባ የሚነቀል ኃይል አለ። የሚፈርስ ግንብ አለ። የሚበታተን የጠላት ጭፍራ አለ። በሚቀጥለው ዘመን ለአንዳንድ ሰዎች የሞት ሽታ ትሆናለህ። ለአንዳንድ ሰዎች ደግሞ የህይወት ሽታ ትሆናለህ። ለሚቀበሉት የህይወት ሽታ ትሆናለህ። ለማይቀበሉት ደግሞ የሞት ሽታ ትሆናለህ። አንዱ welcome ብሎ ይቀበላል፣ አንዱ በድንጋይ ያባርራል። አንዱ በር ይዘጋል፣ አንዱ መንገድ ያሳያል። በሁለት ሰዎች መካከል ግን ትገሰግሳለህ። እኔ በዚህ ጉባኤ መካከል የታጠቁ ሰዎችን አያለሁ። እግራቸው ላይ የሚያንጸባርቅ ጫማ ያላቸው፣ ወገባቸው ላይ የወንጌል ቀበቶ ያላቸው፣ የጠላት ሁኔታ የማያስቆማቸው፣ ቀንና ሌሊት የሚገሰግሱ ሴቶችን አያለሁ። ቀንና ሌሊት የሚሄዱ ወንዶችን አያለሁ። ቀንና ሌሊት የሚያገለግሉ ወጣቶችን አያለሁ። የሆነ ሰፈር ውስጥ ስለምትኖር የዛ ሰፈር ሰው ነኝ ብለህ እንዳታስብ። ከሰፈር ወጥተህ ከፀሐይ መውጫ እስከ መግቢያ እንድትሄድ የተላክ ሰው ነህ። ትልቅ ኃላፊነት አለብህ። ወሳኝና ተፈላጊ ሰው ነህ። እግዚአብሔር አንተ ውስጥ ያስቀመጠው መልእክት ለትውልድ ያስፈልጋል። ደካማ አይደለህም፣ ምናምንቴ አይደለህም። ትውልድ ይፈልጋል። ጳውሎስና ሲላስ ወደ ተሰሎንቄ ከተማ ሲገቡ በከተማ ውስጥ የሚኖሩ ሰዎች፣ እስኪ አንድ ሰው ተናወጡ ይበል። የሚያናውጥ ቅባት አለ። ቁጥር 5 ላይ አይሁድ ግን ቀንቶ ከስራ ፈቶች ክፉ ሰዎችን አመጡ። የአይሁድ መሪዎች በገንዘብ ቀጥሮ እነ ጳውሎስን challenge የሚያደርጉ ስራ ፈቶችን ሰብስቦ አመጡ። የሚገርም ነገር አይደል? ሃይማኖተኞች ቀንቶ፣ አማርኛው ካለ እንግሊዘኛውም ቀንቶ ነው፣ ሌላ የለም። ከተቀባ ማስቀናት ግድ ነው። አጠገብ ያለውን ሰው ነካ አድርገውና ቅባት ከነካ ታስቀናለህ በለው። አስቀናለሁ ብለህ አይደለም የምታስቀናው። መኪና እየነዳ ሳይሆን walk እያደረግክ ታስቀናለህ። በጣም አሪፍ ልብስ ለብሰህ ሳይሆን ቀለል ያለ ልብስ ለብሰህ ሰው ሁሉ አንተን ያያል። ምክንያቱም መንፈሳዊ ነገር አንተ ውስጥ አለ። የእግዚአብሔር ነገር አንቺ ውስጥ አለ። ክርስቶስ የሚከብርበት ነገር አንተ ውስጥ አለ። ሐዋርያት ሥራ ምዕራፍ 17 ቁጥር 5 ላይ የተጻፈውን ቃል ቀንቶ የሚለውን ሲናገር ማስተባበያ ለማምጣት የሚያስብ አይጠፋም። የአይሁድ መሪዎች ስለ ቀኑ ምን አደረጉ? ከስራ ፈቶች፣ ስራ ፈቶች አሉ ለካ፣ አገልጋዮችን የሚቃወሙ፣ አገልጋዮችን የሚያዋርዱ፣ አገልጋዮችን የሚያውኩ፣ አገልጋዮችን የሚገዳደሩ፣ አገልጋዮችን በሄዱበት ስፍራ እየተከታተሉ ለማወክ የተጠሩ፣ በእግዚአብሔር ሳይሆን በሰዎች የተጠሩ፣ በሃይማኖት መሪዎች የተጠሩ፣ በክፉ ሰዎች የተጠሩ፣ ከክፉ ጉባኤ መካከል የተመለመሉ የአጋንንት መልእክተኞች አሉ። ትናንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ለዚህ ነው ከተጠራችሁበት ጉዳይ ላይ ትኩረታችሁን አታንሱ ያልኩት። የእነዚህ ክፉ ሰዎች ዓላማ ከዋናው ጉዳይ ላይ ዓይንህን አንስተህ በእነሱ ተረት ላይ ትኩረት እንድታደርግ ነው። No፣ ይሄ ይበልጣል። የተጠራንበት ጥሪ ይበልጣል። የተቀበልነው ራእይ ይበልጣል። የተሰጠን ተልእኮ ይበልጣል። ከግብ ለማድረስ ቀንና ሌሊት ተግተን የምንሰራው ራእይ አለን። አልሰማቸውም። አንተ ቡና ወደ ውጭ የምትልክ ሰው ሆነህ እሱ ደግሞ ስለ ቄራ ነገር ለምን ያወራል? ቄራ ላይ አይደለም አንተ የምትሰራው። ከቄራም አትሆንም፣ ከቡናም አትሆንም። በመሃል ትቀራለህ። እሱ ግን የራሱን ስራ ይሰራል። እነዚያ ስራ ፈቶች target አላቸው። Target ኣቸው ሰውን መፈወስ አይደለም፣ ተአምራት ማድረግ አይደለም፣ የእግዚአብሔርን ወንጌል ማሰራጨት አይደለም። በአጋንንት የተላኩ ሰዎች ከግብ ማድረስ የሚፈልጉት ነገር የጀመርከው ነገር አቋርጠህ ወደ ቤት እንድትገባ ብቻ ነው። እድል እንዳትሰጡ። አየር ላይ የሚሽከረከሩ ክፉ ሰዎች አሉ። በእናንተ ህይወት ላይ እንዲቀመጡ ፈቃድ እንዳትሰጡ። ትዳሬ ላይ ቦታ የለም፣ አገልግሎት ላይ ቦታ የለም። Land ማድረግ አትችልም። እየተሽከረከርክ ትኖራለህ እንጂ ማረፊያ የለም። ቦታው ተይዟል። እኔ ሰፈር ማረፍ። በቅናት የተነሳሱ የአይሁድ ሰዎች የክፋታቸው ጥግ ምን ያህል ከፍ ያለ እንደሆነ ቁጥር 5 ላይ ማየት ይቻላል። አንደኛ ከስራ ፈቶች፣ ሁለተኛ ከነሱ መካከል በጣም ክፉ ሰዎችን መረጡ። ስራ ፈቶች፣ ክፉ ሰዎች ዛሬም አሉ። ነግደህ እንዳትለወጥ የያዝከውን ዓላማ ለማስጣል ቀንና ሌሊት ተግቶ የሚሰሩ። ጠማማ ሰው እርካታ የሚያገኘው መኪና ሲገዛ አይደለም። ከነ መኪና ስትወድቅ ደስ ይለዋል እንጂ መኪና ለመግዛት ራእይ የለውም። ቤት ለመስራት አያስብም። ያንተ ቤት በአራጅ በባንክ ሲሸጥ ነው የእሱ እርካታ። በቃ ተሳክቶልኛል እሱ የሚለው ያንተ ቤት በባንክ ሲሸጥ፣ ተቸግረህ ቤትን ሽጠህ ስትከስር ነው የእሱ እርካታ እንጂ ቤት ሲሰራ አይረካም። እሱ መስራትም አያስብም። ምቀኛ ራእይ የለውም። ክፉ ሰው ራእይ የለውም። የእሱ ራእይ አንተ የያዝከውን ራእይ መምታት ብቻ ነው። ለእነዚህ አይነት ሰዎች፣ በዚህ አይነት ተራ ተግባር ለተሰማሩ ሰዎች ቦታ መስጠት የለባችሁ። ጆሮአችሁን መስጠት የለባችሁ። የያዛችሁት ዓላማ ይበልጣል። የተሰለፋችሁበት ዓላማ ይበልጣል። አንኳኩታችሁ ክፉ ሰዎችን check አድርጉት። ምን ማድረግ ትፈልጋለህ ብትል እንትናን መጣል እፈልጋለሁ ይላል። ያንተ መውደቅ የእሱ ስኬት ነው። በዛ በገቡበት በተሰሎንቄ ከተማ በአይሁድ መሪዎች የተጠሩ ክፉ ሰዎች ማወክ ጀመሩ። ከተማውን መረበሽ ጀመሩ። ያልተጠራ ሰው ስራው መረበሽ ነው። ወደ ህዝቡም ያወጧቸው ዘንድ ፈልጎ ወደ ኢያሶን ቤት ቀረቡ። እነ ጳውሎስ ወደ ተሰሎንቄ ከተማ በገቡበት ወቅት አንድ ኢያሶን የተባለ የተሰሎንቄ ነዋሪ አዲስ ክርስቲያን ነበረ። ይሄ ሰው ብቻ ነበረ ክርስቲያን፣ ኢያሶን ይባላል። ጳውሎስንና ስላስን ወደ ቤቱ ጋብዞ ቤቱ ውስጥ ስላሳደረ ብቻ ከባድና እንደ እሳት የሚያቃጥል ተግዳሮት ሲያስተናግድ እንመለከታለን። በአይሁድ መሪዎች አማካኝነት የተላኩ ክፉ ሰዎች ወደዚህ ሰው ቤት መጡ። የተሰሎንቄ ነዋሪ ኢያሶን የተባለ ሰው በዚህ ልክ የተጠየቀበት ምክንያት ምንድነው ሲባል የተቀቡ ሰዎችን ቤት ውስጥ አሳድሯል። ስትቀባ ብቻ አይደለም፣ ከተቀባ ሰው ጋር ንክክ ካለ ጦርነት ያገኛል። የተቀባውን ሰው ጨብጠህ ካለፍክ የሆነ ነገር ያገኛል። በረከት ብቻ ብለህ እንዳታስብ፣ እሱ የሚቀምሰውን አንተም ትቀምሳል። ካልሆነ አትነካካ። ጳውሎስንና ስላስን ቤቱ ስላሳደረ ብቻ ክፉ ሰዎች ወደ ቤቱ ተላኩበት። ወደ ህዝቡም ያወጧቸው ዘንድ ፈልጎ ወደ ኢያሶን ቤት ቀረቡ። ማን? እነዚህ ክፉ ሰዎች። ቁጥር 6፣ ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። ዓለምን ያወኩ እነዚህ ደግሞ ወደዚህ መጥተዋል። ዓለምን ያወኩ የተባሉት እነ ጳውሎስን ነው። ዓለምን ያወኩ እነዚህ ሰዎች ደግሞ ወደዚህ ወደ ተሰሎንቄ ከተማ መጥተዋል። አንተ ቤት እንዳደሩ ሰምተናል። በነገራችን የተቀባ ሰው አደገኛ የሆነ፣ ከየትኛውም ኃይልና ስልጣን በላይ የሆነ የመረጃ መረብ አለው። እነዚህ ሰዎች ጠዋት መልእክተኞች እንደሚመጡ ሰምተዋል። ከኢያሶን ቤት ወደ ከተማ አውጥቶ ለመምታት ተዘጋጅቶ ሰዎች ሲመጡ ሌሊት ከተሰሎንቄ ወደ ቤሪያ ተሳፈሩ። ሰው እንደሚመጣ ሰምተዋል። ሰይጣን ዘንድሮ ባዶ ቤት እያንኳኳ ይውላል። እነ ጳውሎስ ወደ ተሰሎንቄ ከተማ ሲገቡ መጀመሪያ ያደረጉት ወደ ምኩራብ ነው የገቡት። ምኩራቡ ተበጠበጠ። ተሰሎንቄ ከተማ ተበጠበጠ። ክስ ስነሳባቸው ከተሰሎንቄ ከተማ ወጥቶ ወደ ቤሪያ ገቡ። ወደ ቤሪያ እንደገቡ ደግሞ አሁንም በቤሪያ ውስጥ ወደሚገኘው ወደ አይሁድ ምኩራብ ውስጥ ገቡ። ጉዳዩ ምኩራብ to ምኩራብ ሆነ። አትሰብኩም ተብሎ ከምኩራብ ተባረው አሁንም ወደ ምኩራብ ይገባሉ። ትኩረታቸው በምን ላይ ነው? ምኩራብ ውስጥ ባለው ስራ ላይ ነው። Hello። ከምኩራብ ተባሮ ሱፐር ማርኬት አይደለም የገቡት። ከምኩራብ ተባሮ ወደ ምኩራብ ነው የገቡት። ተሰሎንቄ ከተማ በምኩራብ ውስጥ ብጥብጥ አስነሱ፣ አትሆኑም ተብሎ ተባረሩ። ወደ ቤሪያ ገቡ። ቤሪያ ገብቶ ምኩራብ ገብተን በመስበካችን ምክንያት ተግዳሮት ደርሶብናል ብሎ ስራ አልቀየሩም። አሁንም ትኩረታቸው ምኩራብ ገብቶ መስበክ፣ በጨለማው ዓለም የተያዙ ሰዎችን ማስለቀቅ። አሁን እምላለሁ እኛ የተሰጠን ስራ አለን። ኃላፊነታችን ምንድን ነው? ተጠያቂነታችን ምንድን ነው የሚለውን በደንብ መረዳት አስፈላጊ ነው። ይህንን የተረዳ ሰው ለሚጠየቅበት ጉዳይ በተገቢው ምላሽ መስጠት ይችላል። እኛ ድርሻችን ከሰዎች ጋር ግብ ግብ መፍጠር አይደለም። እኛ ድርሻችን ከመንደርተኞች ጋር መጨቃጨቅ አይደለም። እኛ ድርሻችን በአሉባልታ መያዝ አይደለም። እኛ ድርሻችን ሰፈር ውስጥ በክፋትና በተንኮል መጠመድና መያዝ አይደለም። እኛ ድርሻችን የሞተውን፣ ከሞት የተነሳውን፣ በክብር ወደ ሰማይ የሄደውንና ተመልሶ የሚመጣውን ማወጅ ነው። ድርሻችን ለሰው ልጅ የተሰቃየውን፣ ለሰው ልጅ በመስቀል ላይ የሞተውን፣ በሶስተኛው ቀን ከሞት የተነሳውን፣ በደመና ወደ ሰማይ ያረገውን፣ እንደገና በደመና ታጅቦ ከቅዱሳን ጋር የሚመጣውን ክርስቶስ ኢየሱስን መስበክ ነው። የኔ ድርሻ እሱ ነው። ሰዎችን አንገት ለማስደፋት፣ የሰዎችን መንገድ ለመዝጋት ከዘፍጥረት እስከ ራእይ ድረስ ጥቅስ መፈለግ ይቅር። መመታት ያለበት ነገር ኢየሱስን ስትሰብክ ራሱ ዱቄት ይሆናል።
ኢያሶን ቤት የተላኩ ሰዎች ቁጥር 6 ላይ ባላገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትቶ ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። ቁጥር 7 እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። አገልጋይ ከሆንክ፣ መልእክተኛ ከሆንክ ከ risk zone ውጭ መሆን አትችልም። Risk free የሆነ አገልግሎት የለም። ምክንያቱም የምትናገረው ነገር ባለስልጣኖችን ይነካል። የምትናገረው ነገር ባለሀብቱን ይነካል። የምትናገረው ነገር የተማረውን ይነካል። የምትናገረው ነገር ቀበሌ ብቻ ሳይሆን ቤተ መንግስትን ይነካል። የምትናገረው ነገር ሰማይ ላይ ያሉትን ይነካል። የምትናገረው ነገር ምድር ላይ ያለውን ይነካል። የምትናገረው ነገር የማይነካው part የለም። ስለዚህ ከየትኛው ወገን መጥቶ እንደሚያጠቃ አታውቅም። ነፃ ነኝ ልትል አትችልም። ለዚህ ነው ጳውሎስ በእያንዳንዱ ቀን ሞትን እንጋፈጣለን አለ። ጠዋት ከመኝታ ሲነሳ ጳውሎስ ትዝ የሚለው ሞት እዚህ ጋር እንዳለ ነው። ሞት 10 ኪሎ ሜትር ልዩነት አይደለም፣ ያው በእጅ ይነካል። ስለዚህ ሞት ስላለ ግን መልእክት አንቀይርም። ከሞት ጋር እየተደባደብን እንመሰክራለን። ከሞትን ከምንወደው ጌታ ጋር እንኖራለን። በህይወት ከኖረን ደግሞ ለትውልድ ጥቅም ይሆናል ይላል። ማነው አሜን የሚል ሰው? አራ የማይፈራና የማይደነግጥ ሰራዊት እየመጣ ነው። በምድሪቱ ላይ ድንጋጤን የሚፈጥር፣ የሟርተኞችን ከተማ የሚያናጋ አንድ ሰው ጮኸ አሜን ይበል። ሃሌሉያ። ትክክለኛ ወንጌል ሰባኪ ከሆናችሁ፣ ትክክለኛ መልእክተኞች ከሆናችሁ በሰበካችሁበት ከተማ ውስጥ ምልክት እስከሚሆን ድረስ አትጠብቁም። የቀበራችሁት ነገር መንፈሳዊ ፓንጅ ስለሆነ አንድ ቀን ይፈነዳል። ወደ ተሰሎንቄ ከተማ የገቡ እነ ጳውሎስ አንድ ምሽት ነው ያደሩት። በድንጋይ እየተባረሩ ቀበሩ። ወደ ቤሪያ ገቡ። ወደ ቤሪያ፣ ወደ አቴና እያሉ ከአንድ ከተማ ወደ ሌላ ከተማ እየተሸጋገሩ ተሰሎንቄ ከተማ የቀበሩት ያ ፓንጅ ፈንድቶ ብዙ ሰውን በልቶ ክርስቲያን አድርጓል። ጳውሎስ ስለወጣ ኢየሱስ የወጣ ነው የመሰላቸው። ኢየሱስ አይወጣም። ኢየሱስ አይወጣም። በከተማ ውስጥ ከሚገኙት ከተከበሩ ሴቶች መካከል ጥቂት ያይደሉ ሰዎች ስብከታቸውን ሰምቶ ወደ ጌታ ዘወር አሉ። ጠቅጠቅ አድርጎ መውጣት ነው አገልግሎት። እዛ ጋር ያለውን ስራ ጨርሰህ ስትመለስ ወድቆ ታገኛለህ። አገልግሎት ኃላፊነት መውሰድ ነው። በደህና ሰዓት እኔ ነኝ ብለህ ችግር ስመጣ አልነበርኩም አይሰራም። በደህና ጊዜም በችግር ጊዜም መጋፈጥ፣ እኔ ነኝ ማለት አለመፍራት፣ እኔን የጠራኝ የሚያሳፍር አይደለም። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብሎ ጮሁ። ከቄሳር ውጪ ሌላ ንጉሥ አለ ብሎ መስበክ በሞት ያስቀጣል። ወደ ተሰሎንቄ ከተማ የገቡት እነ ጳውሎስ ይህንን ሕግ አያውቁም? በደንብ ያውቃሉ። ለምንድን ነው ይህንን በሞት የሚያስቀጣውን ሕግ የጣሱት? ለክርስቶስ መሞት ክብር እንደሆነ ስለተረዱ በሞት የሚያስቀጣውን ሕግ ጣሱ። በጥፊ የሚያስመታውን ሳይሆን automatically ያለምንም 7 ቀን ጊዜ ቀጠሮ በሞት የሚያስቀጣውን ሕግ ቀጥታ ነው የጣሱት። በተሰሎንቄ ከተማ መሃል ቆሞ እናንተ ያላወቃችሁት ሌላ ንጉሥ አለ፣ ከቄሳር ለየት ያለ የነገስታት ንጉሥ ኢየሱስ ይባላል። ተሰሎንቄ ከተማ ቆሞ ከቄሳር ሌላ ንጉሥ አለ ብሎ መስበክ በሚያስገድልበት በዚህ ሕግ ውስጥ ቆሞ ሕዝቦች ሆይ፣ ያላያችሁት አንድ ንጉሥ አለ። የምድር ነገስታቶችን ሁሉ ሰብስቦ መሾምና መሻር የሚችል አንድ ንጉሥ አለ። ከምድር ያልሆነ አንድ ንጉሥ አለ። ያልተረዳችሁትና ያላወቃችሁት አንድ ንጉሥ አለ። ንጉሥ ብቻ ሳይሆን የነገስታት ንጉሥ ነው። የጌቶች ጌታ ነው። የኃያላን ሁሉ ኃያል ነው። እሱም ስሙት፣ ለሰው ልጆች የተሰቃየ እውነተኛ ሕይወት፣ እውነተኛ መንገድ፣ እውነተኛ ብርሃን ኢየሱስ ክርስቶስ ይባላል። እነዚያ ስራ ፈቶች እነ ጳውሎስን ለማስገደል፣ ቶሎ ለማስወገድ በጣም sensitive የሆነ የሕግ part ኡ የትኛው እንደሆነ ስለሚያውቁ ሌላ ንጉሥ አለ ብሎ እየሰበኩ ነው ብሎ ያችን ነው የመዘዙት። ስራችሁ ላይ ትኩረታችሁን አድርጉ። እየተጠራጠርክ አትስበክ፣ እየተጠራጠርክ አታስተምር፣ እየተጠራጠርክ አታገልግል፣ እየተጠራጠርክ አትነግድ። ትርፋማ አትሆንም። እግዚአብሔር በሰጠው ጉዳይ ላይ እርግጠኛ ሁን፣ ውጤታማ ትሆናለህ። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያ ደግሞ መጡና ሕዝቡን አወኩ። ይሄ ሁለተኛ ጊዜ ነው አወኩ ሲባል። ከተሰሎንቄ እነ ጳውሎስ ወጥቶ ወደ ቤሪያ ሲገቡ አሁንም የአይሁድ መሪዎች እነዚያ ስራ ፈቶችንና ክፉ ሰዎችን ወደ ቤሪያ ላኩ። ሁለተኛ ጊዜ ወደ ቤሪያ የገቡትን እነ ጳውሎስን ማወክ ጀመሩ። የገባችሁበትን እየገቡ የሚያውኩ ባጋንንት የተቀቡ ስራ ፈቶች አሉ። በእነዚያ ላይ ትኩረት አታድርጉ።
Focus ኣችሁ በተጠራችሁበት ጉዳይ ላይ ይሁን። ዘና ብላችሁ ደግሞ ተሰማሩ። Relax አርጋ፣ አትጨናነቅ። ዘና ብለህ ተሰማራ። ነጋዴዎች አላችሁ፣ ዘና ብላችሁ ነግዱ። ዘና ብላችሁ ስሩ። ተማሪዎች አላችሁ፣ ዘና ብላችሁ ተማሩ። አገልጋዮች አላችሁ፣ ዘና ብላችሁ አገልግሉ። እግዚአብሔር መንገዳችሁን ይቀድማል።